እንግዲህ አሰራሩን ተከታተሉ። እናቴ በቪዲዮ የማይችል ብላችሁ ማሩ የሚሰጠኝ የለም። Original ማርነት። ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? እስቲ ይሄ ዝቅ አሁን ጣፋጩን እባክሽን፣ ጣፋጩን እባክሽን፣ ጣፋጩን እያላችሁ ኮራሽ ተብዬም ተሰድቤያለሁ። በቃ ማለት እውነትም ያስብላል። ሙያው እያለኝ እውቀቱ እያለኝ ሰርቼ እየበላሁ ስሰራ ለእናንተ ቪዲዮ የማላደርገው የውሸት መሰለብኝና አሁን እዚህ ጋር ውሃ አደርጋለሁ፣ ጨው፣ ካሜራውን አያችሁት? በማንካ ልስፈርላችሁ። አንድ ማንካ ነው የሚሆነው ይሄ አንድ ማንካ የሩዙ መብለያ እሺ፣ እንትኑ እርሾው ማለት ነው። ይሄው እንደዚህ አደረኩ። እሺ ጥረጫው ይማማ እንደዚህ በጣም ቀላል ነው። የሰነፍ ስራ ነው በነገራችን ላይ እኛ ስለምንፈራ ነው እንጂ ሊጡ ይሄ ሊጥ ነበረበት ብያችኋለሁ። አሁንም ሰርቼ ለምን ቪዲዮ አላደርግላቸውም በሚለው ነው እንደገና እንደ አዲስ የሰራሁት። መልኩ ቢጫ እንዲሆን ከፈለጋችሁ እርድ አድርጉበት። እንግዲህ እንደ ማለት እንደ ቴክኖሎጂ ይሄ በማብኪያ ምናምን ምናምን አይደለም። አንዳንድ ሰዎች ማለት ነው ሙያውን ትታችሁ ወይ ዱቄቱን ደፍቼ ጨረስኩት። ሙያውን መማር ስትችሉ ሌላ አቃቂር ወሬ ታወራላችሁ። እንደዚህ አይነት ነገር ነው አይመቸኝም። እኔ በነገራችን ላይ አሁን አንዳንድ ሰዎች ስኳር፣ ወተት ምናምን ምናምን፣ የምን ስኳር የምን ወተት ነው ይሄ? Baking powder፣ baking powder ነው፣ baking powder ነው የምትሉት። Baking powder። እሺ አሁን በቃ እንደዚህ ይቦካል። እንዴት እንደሚያምር ምንም ነገር አይጨመርበትም። እሺ ማሮች፣ በተለይ ኢትዮጵያ ውስጥ ያላችሁ የአረብ ሀገር ምግብ ብቻ የሚመስላችሁ ሰዎች በደንብ ተከታተሉ። ፍርኖ ዱቄት አለ፣ ካሜራ አለ። Baking powder ደግሞ ሱፐር ማርኬት ሄዳችሁ 50 ብር 40 ብር ነው የሚሸጠው። ለብዙ ጊዜ ይሆናችኋል። ንፋስ እንዳይገባበት በእንደዚህ አይነት እቃ እንዲያደርጋችሁ ቅርቅር አድርጋችሁ ንፋስ ከገባበት አያነፋላችሁም። Baking powder ኡ ማለት ነው። ካሜራ ችግር የለውም። የዕለት ዕለቱን ትገዛላችሁ። ኢትዮጵያ ውስጥ የዕለት ዕለት ስላለ አያችሁት። መታሸት ይፈልጋል እንደ ዳቦ። አሁን እኔ ዳቦ ሳቦካ አላሸውም። ለምን ብትሉ አይክፍትፍት አይልም ተታሸ ማለት ነው። ይሄ ግን ይታሻል። እዛ ትንሽዬ ዘይት እየሰራችሁ ብሉ። ሊጡ መቅጠን የለበትም። ደረቅ ብሎ ነው መቦካት ያለበት። ከቀጠነ ልትቆርጡ ያስቸግራችኋል እና መቅጠን የለበትም። በጣም ድርቅ ማለት የለበትም። ምክንያቱም ጣፋጩ በትኩሱ ለስላሳ ሊሆን ይችላል። በጣም ሊጡ ከደረቀ በትኩሱ ለስላሳ ሊሆን ይችላል። ሲያድር ግን ድርቅ ነው የሚልባችሁ። ስለዚህ በጣም መድረቅ የለበትም። እንዲቆረጣችሁ አድርጋችሁ ከቢላ ጋር እንዳይያያዝ አድርጋችሁ ማቡካት። ጥቁር አዝሙድ ካላችሁ አድርጉበት። እኔ ጥቁር አዝሙድ የለኝም፣ ለሽታ ማለት ነው። ጥቁር አዝሙድ አድርጉበት። ቢጫ እንዲሆንላችሁ ከፈለጋችሁ እርድ ከውሃው ጋርና ከካሜራው ጋር አኳኩዳችሁ አድርጉበት። እኔ እርድ አለኝ ግን አልፈልግም። በባለፈው በእርድ ስለበላን አያችሁት። ለማሸት ራሱ እንዴት እንትን እንደሚል ለምን እንደሆነ ለቪዲዮ ብዬ ስሰራ በጣም ነው የምጨነቀው። ከካሜራ ጀርባ ለብ ለብ ሳደርገው ዝም ብሎ ያምርልኛል። ለእናንተ ለማሳየት ብዬ እኮ ነው እንደዚህ። ስኳር አላደረኩበትም። ስኳር ያደርጋሉ አንዳንዶች፣ ወተት ያደርጋሉ። ኒዶ ወተት ማለት ነው። አይደረግም። ለምን ብትሉ አይነፋም፣ ወደ ላይ ስትጠብሱት አይነፋም፣ አያምርም። ስለዚህ አታርጉበት። እንደገና ደግሞ ጾመኛ ሰው ሊበላው አይችልም። ገብቷችኋል? ያለ ምንም ነገር ስሩት። ምንም ቅመማ ቅመም መጨመር አያስፈልግም። በቃ ለሽታ ጥቁር አዝሙድ ልስልስ እንዲልላችሁ እና እንዲነፋላችሁ። ጨው ደግሞ ትንሽዬ ነው ማድረግ ያለባችሁ። ለምን ጨው ከበዛ ኩፍፍ አይልም።
ስኳር ካረጋችሁበት ደግሞ ሳይበስል እስከ ውስጥ ድረስ ሳይበስል ተሎ ቀይ brown ይሆናል። በስሏል ብላችሁ ታወጡታላችሁ። ከውስጡ ሊጥ ይኖረዋል፣ ስኳር ሲኖር ማለት ነው። ያለ ስኳር ያለ ምንም ትሰሩና ስትበሉ በማር፣ በቸኮላታ፣ በጣፋጭ ነገር ትበሉታላችሁ። ማይነስ ሰርታችሁ ቤት ውስጥ በከቸብ በፈለጋችሁት። ስኳር ካለ ግን በቃ ላዩ በስሏል፣ ውስጡ ደግሞ ሊጥ ይሆንባችኋል። እያችሁት ከእጄ ላይ እየቦካ ነው። አሁን እንደዚህ እናደርግና እንደዚህ እንደዚህ አሁን ይሄን ደግሜ ያሸዋለሁ ማለት ነው። በኋላ እንደዚህ አደርግና 10 ደቂቃ ምክንያቱም baking powder ስላለው 10 ደቂቃ ይበቃኛል። ይኸው አሁን ይሄን እከድነዋለሁ ለ10 ደቂቃ፣ ከዛ በላይ አይቆይም። ለምን ከሁለት ነው የማደርገው፣ ግማሹን የምጠብሰውን ከ10 ደቂቃ በኋላ መጥቼ ጠብሰዋለሁ። የውሃ ዳቦ ልጋግር ነው። በትንሿ ድስት ፈርሜሎ ላይ አድርጌ ግማሹን ደግሞ የውሃ ዳቦ ጋግረዋለሁ። እሱን ማደርገው ግን ከግማሽ ሰዓት በኋላ ነው። ከምጋግርበት ድስት ላይ እጠፈጥፈውና ኩፍ እስከሚል እጠብቀዋለሁ። ከዛ በኋላ ውሃ ጥጄ ከውሃ ውስጥ አድርገዋለሁ ማለት ነው። በትንሽ ድስት ሊጡን በትልቅ ድስት ውሃ አድርጌ ማለት ነው። ስለዚህ ከ10 ደቂቃ በኋላ እንመለስ። እሺ፣ ይሄው ተነስቷል። አያችሁት? ተነስቷል። አሁን ትንሽ እቆርጣለሁ። ትንሽዬ እቆርጥና ውሃ መንካት ስለሌለብን ይህን እንደዚህ አጸደዋለሁ ማለት ነው። በሊጥ እዚህ ከዛ እኔ መዳመጫ አልፈልግም። ለምን የቤት ስለሆነ መዳመጫ አልፈልግም። በእጄ ብቻ። መዳመጫ የምትፈልጉ መዳመጫ ማድረግ ትችላላችሁ፣ ግን በጣም ቀላል ነው በእጃችሁ። የፕላስቲክ ጣውላ ትጠቀሙ። እኔ የፕላስቲክ ጣውላ እየተጠቀምኩ ነበረ፣ እየተላላጠ የፕላስቲኩ ጣውላ ፕላስቲኩ ከምግቡ ላይ እያገኘሁ ስለሆነ የእንጨት መጠቀም ጀመርኩ። ይሄ አሁን ይሄው ከአራት ቆርሰዋለሁ። እንደዚህ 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 አያችሁት፣ አያችሁት? በቃ እንደዚህ ቆረጥኩት። አቦካኩ እንትን ስላለ በስነ ስርዓት ስለተቦካ ቢላውን አይይዝም፣ ሊጡን ስቆርሰው ማለት ነው። አያችሁት? ከዛ ከሁለት አደረኩት። ይህን እዚህ ላይ አደርገዋለሁ። እዚህ ይህን ከሶስት ርዝመት ስላለው ማለት ነው፣ የመሀል ስለሆነ ከዛ ለዚህ ትቆርጣላችሁ። አሁንም ይሄን ከሶስት ችግር የለም። ሐሙስ ምናምን ከፈለጋችሁ ከቸብ ምናምን እሰራላችኋለሁ። ብቻ እናንተ subscribe እያደረጋችሁ የደወል ምልክቱን ከነካችሁ ቪዲዮ ስ post ላችሁ location ኑ ወደ እናንተ ይመጣል። በቀላሉ እዩት። ምንም እጄን አይይዝም። በቃ እንደዚህ ነው መሆን ያለበት። እንደ ዳቦ ቤቶች ዳቦ አቦካክ ማለት ነው። ግብአቱን አይታችኋል። እንደዚህ እኩል እንደዚህ ጨርቅ ነው በቃ ጨርቅ እንደዚህ ስትጎትቱት ምናምን ይጎተታል። አይታችሁታል። ይሄ ራሱ ስትበሉት በጣም ነው የሚጣፍጠው። ያው እንግዲህ ኢትዮጵያ ኑሮ ዘይት ውድ ነው። ትንሽ ዘይት ይወስዳል ለመጥበሻ። ግን ደግሞ ለልጆቻችሁ ከምትገዙ እውነቴን ነው የምላችሁ ቤት ውስጥ ብትሰሩ በንጹህ ዘይት ስለሚሆን ልጆቻችሁ ጤነኛ ይሆናሉ። የተገዛ ነገር ዘይቱ አንደኛ ከሳምንት በላይ ነው የሚቀመጠው። ምን አይነት ዘይት እንደሚጠቀሙት አታውቅም። በጣም አስቸጋሪ ነው። አሁን ጊዜው ከፍቷል። በሳምቡሳ ሳምቡሳ መስራት የማትችሉ ሰዎች ደግሞ ሳምቡሳ እንዴት እንደሚሰራ post ላችኋለሁ። ግን በሳምቡሳ ቅርጽ ይህን ማድረግ ትችላላችሁ ስትቆርጡ ማለት ነው። አሳያችሁ ነበር ግን መጀመሪያ ቆረጥኩት። አሁን ይህን የውሃ ዳቦ ሊሰራው ነው። ይህን ትንሽ በዝቷል፣ ትንሽ ሊቀንስ። ያው እንግዲህ እኔ ገብሬ ለራሴ ስለሆነ ብዙም አላበዛሁም። ታውቃላችሁ እኔ ቤት ማንም family የለም፣ ትንሽ ነው የምጠቀመው። ያው ለእናንተ ሲባል ሁሌ ነው የምሰራው። ግን ቤቲ ለምንድን ነው ኮራሽ አሳይን እባክሽን አሰራሩን ስትበይ ምናምን ብቻ ታምጭልን ስለምትሉኝ አሁን ይሄ የሳምቡሳ ቅርጽ ነው የማሳያችሁ። መጀመሪያ እንደዚህ ትቆርጣላችሁ። ከዛ እንደዚህ፣ ከዛ እንደዚህ አያችሁት? የሳምቡሳ ቅርጽ በራሱ ይመጣላችኋል። ይሄው የሳምቡሳ ቅርጽ አያችሁት? ይህ ሲጠበስ ራሱ ሳምቡሳ ነው የሚመስለው።
ያው እንግዲህ እኛ በውጭ ሀገር ስለምንኖር decor ይወዳሉ አረቦች። እኔ የምጠቀመው ዘይት ባለ 5 ሌትሩ ኡመር የሚለው ዘይት ነው የምጠቀመው። አንዴ ከጠበስኩበት ተመልሼ አልጠብስበትም። ለምን ብትሉ ዘይቱ በእሳት ስለሚቃጠል ሁለተኛ ልትጠብሱ ስትሉ ይጠቁርና የምትጠብሱትን ምግብ ያበላሽባችኋል፣ ወይም ደግሞ ዘይቱ የተበከለ ይሆናል። አስቀምጣችሁ እንደ ቅቤ አንጥራችሁ ተጠቀሙት። አሁን ዘይት እናደርጋለን። Let's go። እንግሊዘኛ ዘይት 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 አመዳም ለእናንተ ብዬ እኮ ነው እንደዚህ በኢትዮጵያ ኑሮ ውድነት እንደዚህ እንደዚህ ጋዝ ራሱ ገዝቼ ለእናንተ ብዬ። ቤቲ አሰራሩ አሰራሩ በይኸው አሰራሩ በቃ ይኸው አሰራሩ። አይ ዘይቴ፣ አይ ዘይቴ። አሁን ምን እናደርጋለን? እስከዛ ድረስ የውሃ ዳቦውን እንጠፈጥፋለን። ይሄ ድስት አልሙኒ ነው፣ ያው ትንሽ ነው ግን አልሙኒ ነው። ትንሽ ዘይት ምስረቀስ እንዲህ እንዲህ ቀልድ የለም። ቂጡ ጥቁር ነው። እሺ፣ እቺ የውሃ ዳቦ ናት። ይቺ ለዮቤ ብቻ ነው የውሃ ዳቦ ልስልስ ያለ ለዮብሻ ለልጅ፣ ምክንያቱም ብስኩቱን አይበላማ። ቀረብ አድርግላችሁ በእናትህ decor ላድርግላችሁ። ይሄው ይሄ ለዮቤና ለአጥቤ እንስሳ ነው፣ ለማንም አይሆንም። ከዛ ዮቤ ራሱ ባባ እያለ ነው። እሺ፣ እዚህ ጋር አንድ ሊጥ እናነሳለን። ሲበስል እንገናኝ። የውሃ ዳቦ አሁን እንጥበስ። ብስኩታችን መጀመሪያ የቆረጥኩትን ዘይቱ ግሏል አልጋለም። መጀመሪያ በአንድ check አሃ ግሏል። ገና ሳልጥለው ተንተኮተኮ። ይሄው ይሄው እኛ ግብአቱ ይኑረን እንጂ ሙያ ችግር የለብንም። ዋናው የሚሰራው ይኑር። እዩት እንዴት እንደተነፋ መጀመሪያ ያደረኩት አያችሁት? እዩት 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 እንዴት እንደሚነፋ ቀረብ እዩት። በቃ እንዲህ ነው የሚነፋው። አያችሁት? አበጠ። ይኸው እዩት እዩት፣ እንዲህ ነው የሚነፋው። እሺ ማሮች አያችሁት እንዴት እንደሚነፋ? በቃ ይኸው ኳስ አካል እንትን ከረጢት እዩት፣ አያችሁት? እኔ ምንም ነገር አልዋሻችሁም። ስበላ ቤቲ order አድርገሽ ነው የምትበይ። ከማን ነው የገዛሽው? ከማን ካፌ ነው የገዛሽው? እኔ አልገዛም ምንም ነገር። ይኸው እንዴት እንደሚያብጥ እዩት። እናቴን የካፌዎች እንዲሁም አያምርም። ይሄ እኔ እንዴት እንደሚያምር እዩት። ይኸው ኮፍ ኮፍ አለ፣ ኮፍ ኮፍ። አሁን ዘይት ውድ ስለሆነ ኢትዮጵያ እዚች ላይ አንድ ላድርግ። አያችሁት? እዩት። አሁን ሳረገው እዩት፣ ስስ ነው አይደል? ስጨምረው እዩት እንዴት እንደሚያብጥ። በቃ እንደዚህ እያገላበጣችሁ አሁን ስኳር ቢኖረው ኑሮ፣ ስኳር ባረግበት ኑሮ ቶሎ ነበር ቡንኝ የሚሆነው፣ ቶሎ ይቃጠል ነበር። ስኳር ስለሌለው እንዴት እንደሚነፋ። ጨው ደግሞ አታብዙበት ያልኳችሁ ጨው ክብደት ስላለው በተፈጥሮ ይተኛባችኋል፣ አይነፋላችሁም። ይሄው ይሄው ማሮች፣ ይሄው እኔ እናንተት። በነገራችን ላይ አንድ ጊዜ አረብ ሀገር ሁኜ ለመዳቦቹ ስሰራ ለባሌ ቪዲዮ ልኬለት አንዷ ለመገልበጥ አሸነፈችኝ። ከዛ ምን እንዳለ ሰምታችኋል? ገብሬ ለምንድን ነው አንዷ ያሸነፈች? ታስታውሳለህ ገብሬ? ለምንድን ነው አንዷ አልገለበጥ ያለችሽ አለ። ምክንያቱም ቪዲዮውን የላኩለት ለልጄ ጠብሶ እንዲሰጥልኝ ነበረ። አያችሁት guys፣ እዩት። አሁንም አሸነፈችኝ። ይሄው ሙያ መልክ ስጠኝ፣ ሙያ ከጎረቤት ሀብታም አድርገኝ፣ ባለሙያ አመጣለሁ ይባላል። እኛ ግን ምን እናርግ? ይኸው አሁን ሐሙስ እያላችሁኝ ነው። ሐሙስ እንዴት እንደሚሰራ ስሪልን ብላችሁኛል። ሐሙስ እንድሰራላችሁ ከፈለጋችሁ subscribe እያደረጋችሁ የእንትን የደወል ምልክቱን ስትነኩ በቃ የሆነ ነገር ስ post location ኑ ጤጤ ብሎ ይገባላችኋል። ቤቲሾ ብሎ ይመጣላችኋል። ስለዚህ አሁን ይኸው እንዴት እንደበሰለ አያችሁት። እሳቱን ልቀንሰው፣ እየበሰለ ስለሆነ እሳቱን ቀነስ። በፈርሜሎ መስራት ትችላላችሁ፣ ጋዝ የሌላችሁ። እሺ ማሮቼ፣ በስቶቭ አይመከርም፣ ዘይት ስላለው በብረት ስለሆነ የምታማስሉት በስቶቭ አይመከርም። እኔ አልመክራችሁም። በስቶቭ ዘይት የተደፋ አብሮ ነፍሴ ተደፋች። ውይ አሁን እዩት። በጣም በቀላሉ እንዲህ አድርጋችሁ ቡና ስታፈሉ፣ ከጎረቤት ጠርታችሁ ጎረቤት ጋር የውስጥ የውስጣችሁን ስታወሩ፣ የኦንላይን ጓደኞቻችሁ ሲመጡ፣ እንደገና ይሄ ነገር ቤት ውስጥ ከሌለ ቤቱ ይደብራል። እኔ ስለለመድኩት ይሁን አላውቅም፣ ልጆች ራሱ ይደብራቸዋል። በተለይ እንደራሴ ይሄ ሲሰራ አይታችኋል አይደል? በቀደም ላይ እንዴት እንደሳመኝ። በነገራችን ላይ አንዳንድ ሰዎች ቪዲዮ አልወጣም፣ ሰው ያየኛል፣ አብሮ አደግ ያየኛል፣ ዘመድ ያየኛል። ሲርብሽ ከእንጀራሽ ላይ ጨው ያደርግልሻል ያን ዘመድሽ፣ ያን ጎረቤትሽ። No፣ ቪዲዮ ነው፣ ቪዲዮ ነው፣ ማንም የሚሰራው ነው። ስሩ፣ አትፈሩ፣ ካሜራ አትፍሩ። ካሜራ ሰው አይደለም። ነፍስ ካላጠፋችሁ በስተቀር ከካሜራ አትደበቁ። በቃ እንዲህ እያደረጋችሁ መዳም ቤት እያላችሁ እንደዚህ እያደረጋችሁ እየሰራችሁ subscribe ኣችሁን ሰብስባችሁ ኢትዮጵያ ስትመጡ አሪፍ ነው። ስሩ። እውነቴን ነው የምላችሁ። እናቴን ያልሰራ ሊበላ አይችልም። ከሰራችሁ ደግሞ ፏ ብላችሁ ትኖራላችሁ። አፋራም የምትሆኑት ደግሞ ሰው ምን ይለኛል እኮ ነው እኛን ኢትዮጵያውያን ወደ ኋላ ያስቀረን። ሰው ያወራብኛል። የማያውቅ ሰው ነው ስላንቺ የሚያወራው። የሚያውቅ ሰው አያወራም። የሚያውቅ ሰው support ነው የሚያደርግሽ። የሚያውቅ ሰው እንዲህ አጅሪት እኮ ይሄን ትሰራለች፣ እስኪ support እናድርጋት፣ እናበረታታት ሊልሽ ይችላል። የማያውቅ ሰው ደግሞ እንደዚህ ነው የምትሰራ፣ እንደዚህ ነው ወይ ከሌ እኮ በቪዲዮ ወጣሽ ምናምን እያለ ሊያወራ ይችላል። ያውራ። አንደኛ የምትውሉበትን ሰው ማወቅ አለባችሁ። በተለይ አሁን መዳም ቤት ሁለት ሶስት ሆናችሁ የምትሰሩ ሰዎች አንዳችሁ የምትሰሩ ከሆነ አንዳችሁ የማትሰሩ ከሆነ ምቀኛ ናቸው። ስለዚህ መጠንቀቅ አለባችሁ። በነገራችን ላይ እጃችሁ እንዳይቦዝን ለማማሰል አይታችኋል። እኩል እንደዚህ እንዲያምር፣ እኩል እንዲሆን፣ ይኸው እንደዚህ እኩል አበሳሰል እንዲሆን እጃችሁ እንዳይቦዝን ሙያ ይጠይቃል። ዝም ብሎ አይደለም። አቦካኩን አይታችሁ ክትፍ ክትፍ ጭምር ጭምር አድርጋችሁ ስልክ የምትጎረጉሩ ከሆነ፣ ጨማምራችሁ ስትጠሩ የምትሄዱ ከሆነ፣ ወይ ኢትዮጵያ ውስጥ ያላችሁ ደግሞ ልጅ ማጥባት ምናምን ልጅ አሳዳጊ የሆናችሁ ሰዎች ልጃችሁን አስተኝታችሁ ወይም ደግሞ ልጃችሁን እንደኔ ልክ ለሰው አስይዛችሁ ከሆነ አሪፍ ነው። ለምን ብትሉ ይበላሻል። ከበላችሁ አይቀር የሚጣፍጥ ነገር፣ ሲያዩት ነፍስን የሚያስደስት ነገር ቢሉ። በቃ ያያችሁት በትንሹ ምንም ነገር ሳልጨምርበት፣ ስኳር አላረኩም፣ ምንም አላረኩም፣ ምንም ወተት አላረኩም፣ ምንም አላረኩም። ለምን decor ያስፈልገዋል? ምንም decor አያስፈልገውም። ስለዚህ ይኸው እንደዚህ ሰራውላችሁ። አመስግኑኝ ግን እኔን ማመስገን አለባችሁ። ማንም ሙያውን አያሳይም። ማንም ማንም አያሳያችሁ ሙያችሁ። ይሄን አሁን ከፍታችሁ ኢትዮጵያ ውስጥ የሆነ ነገር ኮንትሬት ነገር ተከራይታችሁ ብትሰሩ በጣም ነው የሚያዋጣችሁ። ለምን ሰው አዲስ ስለሆነበት ይወስዳል። ይኸው ጨርሻለሁ። እንዴት እንደምትበሉ ላሳያችሁ። ቆይ፣ ይኸው ገብሬ ያመጣልኝ ማር፣ አቤት ጉድ! እሺ አሁን ላሳያችሁ። አያችሁት?